ባለፉት ጥቂት ዓመታት የአየር ንብረት ለውጥን የሚቋቋም ኢኮኖሚ መገንባትን አልማ በአረንጓዴ አሻራና መሰል እቅዶች ሰፊ ስራዎችን እየሰራች ነው ኢትዮጵያ። ዛሬም ይህንኑና መሰል እቅዶችን የሚደግፈው የኢትዮጵያ ብሔራዊ አየር ንብረት ለውጥ ምላሽ እቅድ ትግበራ መርሃ ግብር ይፋ ሆኗል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት ኢትዮጵያ በአየር ንብረት ለውጥ ሳቢያ ለተከታታይ ድርቅና የጎርፍ አደጋ መጋለጧን አንስተዋል። በተለይም ታዳጊ ሀገራት በእጅጉ እየጎዳ ያለውን ይህንን ዓለም አቀፍ ተጽዕኖ ለመከላከል ጠንካራ ትብብር በመፍጠር መስራት ይገባል ብለዋል። በዚህ ረገድ ኢትዮጵያ በቁርጠኝነት እየሰራች መሆኑን አንስተው ባለፉት የለውጥ ዓመታት በተለይም በአረንጓዴ አሻራ ልማት የተከናወኑ ስኬታማ ስራዎችን ጠቅሰዋል።
ኢትዮጵያ ችግሩን በዘላቂነት ለመቋቋም ተግባራዊ ምላሽ ያስፈልጋል ብላ የምታምን ሀገር ናት። የአየር ንብረት ለውጥ በንግግሮችና በዲስኩሮቻችን ብቻ የሚፈታ ጉዳይ አይደለም። ወገብን ማሰር፣ እጅጌን መሰብሰብ፣ አፈር መንካትና ጭቃ ማቡካትን ይጠይቃል። ኢትዮጵያ ተጨባጭ ለውጥ የሚያመጡ ፖሊሲዎችን እና ስትራቴጂዎችን በመንደፍ ተግባር ላይ እየዋለች ትገኛለች።
ለሚቀጥሉት 30 ዓመታት የኢትዮጵያ የአረንጓዴ ኢኮኖሚና የረዥም ጊዜ የአነስተኛ ካርቦን ልቀት የአየር ንብረት ለውጥ የማይበገር የአረንጓዴ እድገት ስትራቴጂ እንዳላትም ጠቅሰዋል። በ10 ዓመቱ የልማት እቅድ ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ልማት አንዱ ምሰሶ ተደርጎ በመያዙ በእቅድ እየተሰራበት መሆኑን ምክትል ጠቅላይ ሚኒስትሩ ገልጸዋል።
መንግስት የአየር ንብረት ለውጥ እያደረሰ የሚገኘውን ተጽዕኖ በመቋቋም የሀገራችን ዘላቂና አረንጓዴ እድገት ለማረጋገጥ የሚያስችል እቅድ አለው። ይሄውም በ10 ዓመቱ የልማት እቅድ ውስጥ ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ግንባታ አንዱ ምሰሶ ማድረጋችን ነው። ከብዙዎች በጥቂቱ ለማንሳት ያክልም፣ አንደኛ፣ የአረንጓዴ አሻራችን ዋናው የአየር ንብረት ለውጥ መቋቋሚያና የአረንጓዴ ልማት ማሳኪያ ተጨባጭ እርምጃችን ነው። የአረንጓዴ አሻራ ከ5 ዓመት በፊት 20 ቢሊዮን ችግኞችን በ4 ዓመታት ለመትከል ታልሞ የተጀመረ መርሃ ግብር ነው። እስከ 2015 ባለው ጊዜ ውስጥ ብቻ ከ32 ቢሊዮን በላይ ችግኞች በመትከል ዓለምን ያስደመመ ስኬት አስመዝግበናል።
የኢትዮጵያ አረንጓዴ አሻራ ልማት የጎረቤት ሀገራትን አብሮ የመልማትና የጋራ ተጠቃሚነትን መሰረት ባደረገ መልኩ ተግባራዊ እየተደረገ መሆኑን ጠቅሰዋል።
በአረንጓዴ አሻራ ተነሳሽነት ከጎረቤት ሀገራት አብሮ ለመልማት ያለንን ፍላጎት እና በፖሊሲ የተደገፈ አቅጣጫ በተግባር ያሳየንበት ወሳኝ ምዕራፍ ነው። የዘንድሮ የአረንጓዴ አሻራ መርሃ ግብር ባለፈው ከሳምንታት በፊት አርብ በይፋ ተጀምሯል። ለመርሃ ግብሩ መሳካት የሚመለከታቸው ሁሉም ባለድርሻ አካላትና የኢትዮጵያ ወዳድ የልማት አጋሮች የተለመደውን ድጋፍና ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እፈልጋለሁ። የአረንጓዴ አሻራ መርሃ ግብር ከተጀመረ ጀምሮ ኢኒሼቲቭን በመደገፍ በንቃት ለተሳተፋችሁ መላው የሀገራችን ሕዝቦች፣ የኢትዮጵያ ወዳጆች በሙሉ ክብርና ምስጋና ይገባቸዋል።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ ለአየር ንብረት ለውጥ ምላሽ ለመስጠት የሚያስችሏትን በርካታ ተግባራት በማከናወን ላይ ትገኛለች ብለዋል። በዓለም አቀፍ ደረጃ የሚጠበቅባትን ኃላፊነት ለመወጣትም በፈቃደኝነት ላይ የተመሰረተ ሀገራዊ የአየር ንብረት ለውጥ ምላሽ እቅዷን በማሻሻል ለተባበሩት መንግስታት የአየር ንብረት ለውጥ ማዕቀፋዊ ስምምነት ከ2 ዓመት በፊት ማስገባቷን አስታውሰዋል። በተሻሻለው በፈቃደኝነት ላይ የተመሰረተ የአየር ንብረት ለውጥ ምላሽ ትግበራ እቅድ ኢትዮጵያ በ2022 የሙቀት አማቂ ጋዞች ልቀትን በ68.8% የመቀነስ ግብ ማስቀመጧን ገልጸዋል። የትግበራ መርሃ ግብሩ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሚናን በተቀናጀ መልኩ የመወጣት ቁርጠኝነትን የሚያሳይና የኢትዮጵያ ተምሳሌታዊ ጥረት አጠናክሮ መቀጠል የሚያስችል ነው ብለዋል።
ግቦችና ኢላማዎችን ማስቀመጥ የመጀመሪያው እርምጃ ነው። እውነተኛው ፈተና ግን የተቀመጠውን ግብ መፈጸሙ ላይ ነው። በኤንዲሲያችን ላይ የተመለከቱ ግቦችን ወደ ተጨባጭ ተግባራት በመሬት ላይ ለመተርጎም ያስችለን ዘንድ ያለፈውን ዓመት ከሚመለከታቸው ባለድርሻ አካላት ጋር በስፋት በመመካከር ይህንን የኤንዲሲ የትግበራ እቅድ ማዘጋጀት ችለናል። ይህ እቅድ ከአየር ንብረት ለውጥ ጋር ተያይዞ ከፍተኛ ተጋላጭ የሆኑና ለሙቀት አማቂ ጋዞች ልቀት ዋነኛ ምንጭ የሆኑ ሁሉንም ቁልፍ ዘርፎች ማለትም ግብርናና ደን፣ ውሃና ኢነርጂ፣ ትራንስፖርት፣ ኢንዱስትሪ፣ ከተማና መሰረተ ልማት፣ ማዕድን እና ጤና ጋር የተያያዙ ልዩ ልዩ ፖሊሲዎችን ስትራቴጂዎችንና ፕሮግራሞችን ያመላክታል።
የመኸርና የበጋ መስኖ ስንዴ ልማት መርሃ ግብር የአየር ንብረት ለውጥ ተጽዕኖን ለመቋቋም ጉልህ አስተዋጽኦ እያበረከተ እንደሚገኝ አንስተዋል። በኢነርጂ ዘርፍም ኢትዮጵያ ለታዳሽ የኃይል አማራጭ ትኩረት በመስጠት ግልጽ ስትራቴጂ ፖሊሲ ነድፋ ተግባራዊ እየተደረገ ይገኛል ብለዋል።